ሰላም ሰላም የተወደዳችሁ ቅዱሳን በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ወንድማችሁ ዮናስ በድሉ ነኝ። ይህ የጸጋ መገቦት አገልግሎት የ YouTube channel ነው። ለዚህ የ YouTube channel አዲስ ሆናችሁ subscribe በማድረግ እንዲሁም ደግሞ መልእክቱ ለብዙዎች እንዲደርስ share በማድረግ እንድትተባበሩን በጌታ ፍቅር እጋብዛለሁ። ዛሬ እንግዲህ ላገለግላችሁ ወደ እናንተ ይዤ የመጣሁት የትምህርት ርዕስ ፊተኛው አዳም፣ ኋለኛው አዳምና አዲሱ ሰው በሚል ሐሳብ ነው የማካፍላችሁ። ስለ ፊተኛው አዳምና ስለ ኋለኛው አዳም እንዲሁም ደግሞ ስለ አዲሱ ሰው መሰረታዊ የሆነ ነገር ነው ዛሬ የማካፍላችሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። በእርግጠኝነት እስከ መጨረሻው ከሰማችሁት ትጠቀማላችሁ። በጣም ብዙ መልካም የሆኑ ነገሮችን ታተርፋላችሁ ብዬ አምናለሁ። በመጽሐፍ ቅዱሳችን እንግዲህ እንደምናውቀው ሁለት ሰዎች አሉ። እነሱም ደግሞ ፊተኛው ሰው አዳምና አዲሱ ሰው ናቸው። ፊተኛው ሰው አዳምና አዲሱ ሰው ናቸው። እንግዲህ ፊተኛው ሰው አዳም በዘፍጥረት መጽሐፍ ምዕራፍ 2 ቁጥር 6 ላይ ነው የምናገኘው። እግዚአብሔርም ሰውን ከምድር አፈር አበጀው ይላል። ዘፍጥረት መጽሐፍ ምዕራፍ 5 ከቁጥር 2 ላይ ደግሞ እግዚአብሔር አምላክም ወንድና ሴት አድርጎ ፈጠራቸውም በፈጠራቸው ጊዜ አዳም ብሎ ጠራቸው ይላል። እንግዲህ አዳም ከምድር አፈር እንደተበጀ መጽሐፍ ቅዱስ ይናገራል። ከምድር እንደተፈጠረ ማለት ነው። አዳም ማለት ያው በዕብራይስጡም በእንግሊዝኛውም በአማርኛውም አዳም ነው የሚለው ያው አፈር ነው። ራሱ እግዚአብሔር አምላክ ሲናገር አዳም አትብላ የተባለውን በበላ ጊዜ በዘፍጥረት መጽሐፍ ምዕራፍ 3 ከቁጥር 19 ላይ እግዚአብሔር አምላክ ምን ይላል? ከምድር ስለተገኘ ወደ ወጣበት መሬት እስክትመለስ ድረስ እንጀራን በፊት ላብ ትበላለህ፣ አፈር ነህናም ወደ አፈር ትመለሳለህ ብሎታል። ስለዚህ እንግዲህ ፊተኛው ሰው አዳም ከመሬት የተገኘ ነው ማለት ነው። ከመሬት የተፈጠረ ነው። እንግዲህ ጌታ ኢየሱስ ክርስቶስንም ወደ ምድር ሲመጣ ቃል ስጋ ሆኖ ወደ ምድር ሲመጣ ኋለኛው አዳም ብሎ ጌታ ኢየሱስ ክርስቶስንም ይጠራዋል። አዲሱ ሰው ሳይሆን ኋለኛው አዳም። ኋለኛው አዳም የተባለበት ዋነኛ ምክንያቱ ምንድነው? ያው በዕብራውያን መጽሐፍ ምዕራፍ 2 ቁጥር 14 ላይ እንደሚናገር ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ። ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ ይላል። በሞት ፍርሃት ያሉትን ነፃ ሊያወጣ ኢየሱስ ክርስቶስ ወንድሞቹም በስጋና በደም ተካፈለ። ከምን በቀር? ከኃጢአት በቀር። ዕብራውያን መጽሐፍ ምዕራፍ 4 ከቁጥር 14 ላይ ደግሞ በድካማችን የማይራራ ሊቀ ካህናት የለንም፣ ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን፣ ይሁን እንጂ ምንም ቢሆን በኃጢአት አልተፈተነም ይላል። ከኃጢአት በቀር በነገር ሁሉ እንደኛ ተፈትኗል ይላል መጽሐፍ ቅዱስ። ስለዚህ ጌታ ኢየሱስ ክርስቶስ በስጋና በደም ምንም እንኳን ይካፈል እንጂ ኃጢአትን አልተካፈለም። ኃጢአት አልባ ነው። ጌታ ኢየሱስ ክርስቶስ ከድንግል ማርያም 9 ወር እንደማንኛውም ሰው 9 ወር ተጸንሶ የተወለደ ሰው ነው ጌታ ኢየሱስ ክርስቶስ። ስለዚህ ስጋና ደም በመካፈሉ ምክንያት እንዲሁም ሉቃስ ወንጌል መጽሐፍ ምዕራፍ 3 ከቁጥር 24 ጀምሮ ስታነቡት የኢየሱስ ክርስቶስን የትውልድ የዘር ሐረግ ይቆጥርና የአዳም ልጅ የእግዚአብሔር ልጅ ይለዋል ጌታ ኢየሱስ ክርስቶስን ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በስጋ ሲመጣ ኋለኛው አዳም ሆኖ ነው የመጣው። ኋለኛው አዳም መሆኑ ምንድነው? ስጋና ደም ከሰዎች መካፈሉ ያሳያል። ሁለተኛ ደግሞ በመጀመሪያ በአዳም በኩል የገባውን ኃጢአት፣ በአዳም በኩል የገባውን ብልሽት በሞቱ አስወግዶ በሞቱ ማብቂያ አድርጎለት በትንሣኤው ሌላ አዲስን ሰው የመፍጠር ነው ፕሮግራሙ። ስለዚህ ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ ከኃጢአት በቀር በነገር ሁሉ እኛን መስሏል፣ ስጋና ደም ተካፍሏል። ስለዚህ ነው ኋለኛ አዳም የሚለው ጌታ ኢየሱስ ክርስቶስን ማለት ነው። በሮሜ መጽሐፍ ምዕራፍ 5 ቁጥር 14 ላይ ይሁን እንጂ ከአዳም ጀምሮ እስከ ሙሴ ድረስ ኃጢአት በሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ይላል። ነገር ግን አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነው ይላል። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነው ይላል። ስለዚህ ይመጣ ዘንድ ላለው የሚለው ጌታ ኢየሱስ ክርስቶስን ነው። በስጋ የሚመጣውን ጌታ ኢየሱስ ክርስቶስን ነው። ስለዚህ ለሚመጣው ለክርስቶስ ኢየሱስ አዳም ምኑ ነው? ምሳሌው ነው ማለት ነው። ነገር ግን አዳም ለክርስቶስ ኢየሱስ ምሳሌው ነው ስንል በምንድን ነው ምሳሌው የሚሆነው? እንዴት ነው አዳም ለክርስቶስ ኢየሱስ ምሳሌ ሊሆን የሚችለው? ለምሳሌ በብሉይ ኪዳን መጽሐፍ ቅዱስ ስናጠና ብዙ ነገሮች ለኢየሱስ ክርስቶስ ጥላና ምሳሌ ሆነዋል አይደለ? ለምሳሌ ሙሴ የክርስቶስ ኢየሱስ ምሳሌ ነው ወይም ደግሞ ጥላ ነው። እስራኤልን ከግብፅ ሀገር ሲያወጣ ዘዳግም 18 ቁጥር 18 ላይ ወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል ብሎ እንደሱ አይነት ሌላ እውነተኛ ታማኝ የሆነ ነቢይ እንደሚያስነሳላቸው እርሱም ስለ ክርስቶስ ኢየሱስ ተናግሯል። እንዲሁም ደግሞ ኢያሱም በክርስቶስ ኢየሱስ ተመስሏል። ኢያሱ ደግሞ ምድሪቱን ሲያስወርሳቸው ኢያሱ በክርስቶስ ኢየሱስ ይመሰላል። ኢየሱስ ክርስቶስም እውነተኛ አስወራሽ ስለሆነ ማለት ነው።
መስፍንም ተብሎ ተጽፎለታል በሚክያስ መጽሐፍ ምዕራፍ 2 ከቁጥር 5 ላይ። እንዲሁም ደግሞ በዳዊት ተመስሏል። ዳዊትም ክርስቶስ ኢየሱስን ይመስለዋል። ሰለሞንም ክርስቶስ ኢየሱስን ይመስለዋል። እነኚህ ሁሉ ለክርስቶስ ኢየሱስ ጥላ ናቸው፣ ለክርስቶስ ኢየሱስ ምሳሌ ናቸው አይደለ? በነቢይነት፣ በሊቀ ካህንነት፣ በንግስና፣ በመሳፍንትነት በዚህ መንገድ ለክርስቶስ ኢየሱስ ጥላ ሆኖ በብሉይ ኪዳን ምሳሌ ሆኖ አገልግሏል። ልክ እንደዚሁ አዳም ደግሞ ለክርስቶስ ኢየሱስ ይመጣ ዘንድ ላለው ለእርሱ አምሳሉ ነው ይላል። በምንድነው አምሳያው የሚሆነው? በምንድነው ምሳሌው የሚሆነው ካላችሁኝ ለክርስቶስ ኢየሱስ አዳም ተቃራኒ አምሳያው ነው የሚሆነው። ተቃራኒ አምሳያው ነው የሚሆነው። ትክክለኛ ምሳሌ የሚሆንበትን መንገድ አሳያችኋለሁ። በዚሁ በሮሜ መጽሐፍ ምዕራፍ 5 ከቁጥር 14 ጀምሮ ያለውን እያነበብን እንመለከተዋለን። የፊተኛው አዳም ለኋለኛው አዳም ምሳሌው ነው፣ ነገር ግን ተቃራኒ አምሳያው ነው። ትክክለኛ type ኡ ሳይሆን antitype ኡ ነው አዳም ለክርስቶስ ኢየሱስ ማለት ነው። ስለዚህ እሱን ደግሞ እንመለከተዋለን። ለምሳሌ ጌታ ኢየሱስ ክርስቶስም በእግዚአብሔር መልክ ነው በምድር ላይ ሲኖርና ሲመላለስ የነበረው። ፊተኛው አዳምም በእግዚአብሔር መልክ ነው በምድር ላይ ሲመላለስና ሲኖር የነበረው ማለት ነው። ለምሳሌ በዘፍጥረት መጽሐፍ ምዕራፍ 1 ከቁጥር 27 ላይ እንደምንመለከተው እግዚአብሔር አምላክም አዳምን በመልኩና በምሳሌው ፈጠረው ነው አይደል የሚለው። ስለዚህ አዳም በምድር ላይ ሲመላለስ በእግዚአብሔር መልክ ነው ሲኖር የነበረው፣ በእግዚአብሔር መልክ ነው ሲመላለስ የነበረው። ጌታ ኢየሱስ ክርስቶስም በስጋ ኋለኛው አዳም ሆኖ በምድር ላይ ሲመላለስ በእግዚአብሔር መልክ ነው ሲኖር የነበረው። በእግዚአብሔር መልክ ነው ሲኖር የነበረው። ብዙ ጊዜ ሰዎች የምንስተው ነገር አለ። እኔ እንግዲህ እንደምረዳው ጌታ ኢየሱስ ክርስቶስ ቃል ስጋ ሆኖ በምድር መመላለስ ሲጀምር የባሪያን መልክ ይዟል ብዬ አይደለም የማምነው። የባሪያን መልክ አይደለም የያዘው። ጌታ ኢየሱስ ክርስቶስ ሰው ሲሆን የእግዚአብሔርን መልክ ነው የያዘው። ምክንያቱም በብዙ ስፍራ የእግዚአብሔር መልክ እንደሆነ ሲነገር ሰምተናል። የባሪያን መልክ መያዝ ማለት ያው ጌታ ኢየሱስ ክርስቶስ ሰው ከሆነበት ሰዓት ጀምሮ ኃጢአት ሆኗል እያልን ነው። ነገር ግን አይደለም። ጌታ ኢየሱስ ክርስቶስም አዳምም በምድር ላይ ሲመላለሱ በእግዚአብሔር መልክ ነው ሲኖሩ የነበሩት ማለት ነው። ፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 6 ላይ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልም መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም ለመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። አሁን አዳምና ኢየሱስ ክርስቶስን በተቃራኒ መንገድ እናመሳስላቸዋለን። አዳምም በእግዚአብሔር መልክ ነበር ሲኖር የነበረው፣ ኢየሱስ ክርስቶስም በእግዚአብሔር መልክ ነበር ሲኖር የነበረው። በነገራችን ላይ ሰው መሆን በራሱ ውርደት አይደለም። ምክንያቱም ሰው እግዚአብሔር እጅግ መልካም ነው ያለው ፍጥረት ነው ሰው ማለት ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በምድር ሲመላለስ የባሪያንም መልክ የእግዚአብሔርንም መልክ አልያዘም። በመጀመሪያ በእግዚአብሔር መልክ ነው ሲመላለስ የነበረው። ራሱ ጌታ ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል መጽሐፍ ምዕራፍ 14 ከቁጥር 8 ላይ እንደዚህ ይላል። ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴት አንተ አብን አሳየን ትላለህ? አለ። አያችሁ። ስለዚህ ጌታ ኢየሱስ ክርስቶስ በምድር ሲመላለስ የማይታየው አምላክ መልክ ነበር ማለት ነው። ለማይታየው አምላክ መልክ ሆኖ ነው በምድር ሲመላለስ የነበረው። የማይታየውን አምላክ ሊተርክ ነው በምድር ሲመላለስ የነበረው። የዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 18 ላይ እንደዚህ ይላል፣ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለ መቼ አሁን በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው አለን። መቼ? በስጋ በሚመላለስበት ጊዜ አንድ ልጁ ኢየሱስ ክርስቶስ ማንን ተርኮልናል? አብን ተርኮልናል። ስለዚህ የባሪያን መልክ ይዞ አብን ሊተርክ አይችልም። የባሪያን መልክ ይዞ እኔን ያየ አብን አይቷል ሊል አይችልም። ምክንያቱም የባሪያ መልክ የእግዚአብሔር መልክ ሊሆን አይችልም። ስለዚህ ጌታ ኢየሱስ ክርስቶስ በምድር ሲመላለስ በእግዚአብሔር መልክ ነው ሲመላለስ የነበረው። ለዛም ነው ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም የሚለው። በመጀመሪያ በምድር ሲመላለስ በእግዚአብሔር መልክ ሲመላለስ እንደነበረ ላስረግጥላችሁና ፊተኛው አዳምና ኋለኛውን አዳም ምን እንደሚያመሳስላቸው በተቃራኒ መንገድ አዳም ለመጣው በስጋ ለተገለጠው ለክርስቶስ ኢየሱስ ወይም ደግሞ ፊተኛው አዳም ለኋለኛው አዳም እንዴት አምሳያው እንደሚሆን አስረዳችኋለሁ ማለት ነው። እንደገና በዕብራውያን መጽሐፍ ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል፣ እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። እርሱም የክብሩ ነጸብራቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ በምድር ሲመላለስ ማለት ነው።
ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ዙፋን ቀኝ ተቀመጠ ይለናል። ስለዚህ ጌታ ኢየሱስ ክርስቶስ በምድር ሲመላለስ የባሪያን መልክ አልያዘም። ሁለት መልክ አለ። ፊልጵስዩስ መጽሐፍ ምዕራፍ 2 ከቁጥር 6 ጀምረን ስናነብ የእግዚአብሔር መልክና የባሪያ መልክ አለ አይደለ? ስለዚህ በመጀመሪያ በእግዚአብሔር መልክ ሲኖር ነው የነበረው ይለናል። ቀጠለና የባሪያን መልክ ደግሞ እንደያዘ ይነግረናል። ስለዚህ የባሪያን መልክ የያዘበትን ጊዜና ቦታውን ማወቅ ያስፈልጋል። ጌታ ኢየሱስ ክርስቶስ በምድር ሲመላለስ የባሪያን መልክ ሳይሆን የያዘው የእግዚአብሔርን መልክ ነው የያዘው። ልክ አዳም በዘፍጥረት በኤደን ገነት በእግዚአብሔር መልክ ሲመላለስ እንደነበረው ሁሉ ኋለኛው አዳምም ጌታ ኢየሱስ ክርስቶስ በምድር ሲመላለስ በእግዚአብሔር መልክ ነው ሲመላለስ የነበረው ማለት ነው። እንደገና ማቴዎስ ወንጌል መጽሐፍ ምዕራፍ 22 ከቁጥር 15 ጀምሮ ያለውን አነብላችኋለሁ። ስለዚህ ፈሪሳውያን ሄዱና እንዴት አድርገው በነገር እንደሚያጠምዱት ተማከሩ። ደቀ መዛሙርታቸውንም ከሄሮድስ ወገን ላኩበት። እነርሱም መምህር ሆይ እውነተኛ እንደሆንክ በእውነትም የእግዚአብሔርን መንገድ እንድታስተምር እናውቃለን። ለማንም አታዳላም፣ የሰውን ፊትም አትመለከትም። እንግዲህ ምን ይመስልሃል? ንገረን፣ ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም አሉት። ኢየሱስም ክፋታቸውን አውቆ እናንተ ግብዞች ለምን ትፈታተኑኛላችሁ? የግብሩን ብር አሳዩኝ አለ። እነርሱም ዲናር አመጡለት። እርሱም ይህቺ መልክ ጽሕፈቲቱ የማን ናት አላቸው። የቄሳር አሉት። በዚያን ጊዜ እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። ይህንንም ሰምተው ተደነቁ፣ ትተውትም ሄዱ ይላል። እዚህ ጋርም እየተናገረ ያለው ጌታ ኢየሱስ ክርስቶስ ስለ ራሱ ነው። ሳንቲም አሳዩኝ አለ። ሳንቲምን ሲሰጡት አሳይቶ መልኳና ጽሕፈቲቱ የማን ነች አለ። የቄሳር ሲሉት መልኩና ጽሕፈቱ ያለበት የቄሳር ነው። ልክ እንደዚሁ እሱን ለቄሳር ስጡ፣ የእግዚአብሔርን ደግሞ ለእግዚአብሔር አስረክቡ ይላቸዋል። የእግዚአብሔር የሚለው ራሱ በእግዚአብሔር መልክ ሲመላለስ የነበረው ብቸኛው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እንግዲህ በምድር ሲመላለስ መስዋዕት ሆኖ የእስራኤልን ኃጢአት የሚያስወግድ የእግዚአብሔር በግ ሆኖ ነው ሲመላለስ የነበረው። ልክ አብርሃም የምትወደውን አንድያ ልጅን ወደ ሞሪያም ተራራ ወስደህ በዚያ መስዋዕት አድርገህ ሰዋው እንዳለ ሁሉ እስራኤላውያኖች ማወቅ የነበረባቸው ኢየሱስ ክርስቶስ የዓለምን ኃጢአት ሊያስወግድ የመጣ የእግዚአብሔር በግ እንደሆነ ነው ማወቅ የነበረባቸው። ለዛም ነው ጌታ ኢየሱስ ክርስቶስ የሚወቅሳቸው በዮሐንስ ወንጌል መጽሐፍ ምዕራፍ 8 ከቁጥር 40 ላይ የአብርሃም ልጆች ብትሆኑማ የአብርሃምን ስራ በሰራችሁ ይላቸዋል። ስለዚህ የአብርሃም ልጆች ከሆኑ የአብርሃምን ስራ መስራት ይጠበቅባቸዋል ማለት ነው። የእግዚአብሔር መልክ የእግዚአብሔር ጽሕፈት ያለበት ኢየሱስ ክርስቶስን ለእግዚአብሔር መልሰው ማቅረብ ይጠበቅባቸዋል። ስለዚህ እነኚህ ሁሉ ጥቅሶች የሚናገሩት ጌታ ኢየሱስ ክርስቶስ በምድር ሲመላለስ በእግዚአብሔር መልክ ሲመላለስ እንደነበረ እንጂ በባሪያ መልክ ሲመላለስ እንደነበረ የሚያሳይ የመጽሐፍ ቅዱስ ክፍል የለም። ይልቁንም ጌታ ኢየሱስ ክርስቶስን በምድር ሲመላለስ በእግዚአብሔር መልክ ነው ሲኖር የነበረው። አዳምም በእግዚአብሔር መልክ ነው የተፈጠረው። ስለዚህ ሁለቱን ስናነጻጽራቸው አዳም ለክርስቶስ ኢየሱስ ተቃራኒ አምሳያው ሆኖ ነው የምናገኘው። እዚህ ጋር በዘፍጥረት መጽሐፍ ምዕራፍ 3 ላይ እግዚአብሔር አምላክ ለአዳም ትእዛዝን ሰጠው። ይህንን በገነት መካከል ካለው ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ እንዳትበላ፣ እሱን በበላ ቀን ሞትን ትሞታለህ ብሎታል አይደል? ሰይጣን መጥቶ ደግሞ ዘፍጥረት መጽሐፍ ምዕራፍ 3 ላይ ይህን በበላችሁ ጊዜ መልካምና ክፉን ታውቃላችሁ እንደ እግዚአብሔርም ትሆናላችሁ ያላቸው። ስለዚህ አዳም እኮ በእግዚአብሔር መልክ ነው ሲኖር የነበረው። መተካከል የሚለው እኮ በእግዚአብሔር መልክ መኖሩን ነው። ስለዚህ በእግዚአብሔር መልክ እየኖረ ነገር ግን ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር ቆጠረው አዳም። አዳም የተመኘው የእግዚአብሔርን ዙፋን ወደ መንጠቅ ነው። የእግዚአብሔርን ስፍራ ወደ መፈለግ ነው የሄደው አዳም። እዚህ ጋር ግን በተቃራኒው በፊልጵስዩስ መጽሐፍ ምዕራፍ 2 ላይ ደግሞ ምን ይለናል መጽሐፍ ቅዱስ? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረው። ያችሁ አዳም የእግዚአብሔርን ዙፋን ወደ መቀማት ሲሄድ ጌታ ኢየሱስ ክርስቶስ ግን መቀማትን እንደሚገባ ነገር ሳይቆጥረው ለሞት ይሄውም የመስቀል ሞት እንኳን የታዘዘ ሆነ ነው የሚለን። አዳም ወደ ላይ ሲመኝ ጌታ ኢየሱስ ክርስቶስ ደግሞ ወደ ሞት ነው የተመኘው። ስፍራውን ለቆ የባሪያን መልክ ይዞ ለሰው ልጆች ኃጢአት ወደ መሆን ነው የሄደው። ጌታ ኢየሱስ ክርስቶስ ካያችሁ ተላልፎ እስከሚሰጥበት ሰዓት ድረስ ማንም ሰው እጁን አልጫነበትም፣ ራሱንም ባዶ አላደረገም። ጌታ ኢየሱስ ክርስቶስ ተላልፎ እስከሚሰጥበት ሰዓት ድረስ ሲያስተምር እንደ ባለስልጣን ነው የሚያስተምረው። ማንም ሰው በፈለገበት ሰዓት መጥቶ እጁን አይጭንበትም። ምክንያቱም በምድር ሲመላለስ የእግዚአብሔር ምትክ ሆኖ ነው በምድር ሲመላለስ የነበረው። የማይታየውን አምላክ መልክ ነው እየገለጠ የነበረው። በስልጣኑ ቃል ካያችሁ የሰዎችን ኃጢአት ይቅር ይላል፣ ድውዮችን ይፈውሳል፣ ሙታኖችን ያስነሳል፣ ለተራቡት ያበላል። እንዲያውም በላካቸው ጊዜ አንዳች አጥታችሁ ተቸገራችሁን? ፈጽሞ አሉት። ለምን? ጌታ ኢየሱስ ክርስቶስ ሁሉ የሞላው ነበር። የተራቆቱትን ያለብሳል፣ የተራቡትን ያበላል።
የተጠሙትን ያጠጣል ማለት ነው። ጌታ ኢየሱስ ክርስቶስ ተላልፎ እስከሚሰጥበት ጊዜ በጌቴሴማኒ በደብረ ዘይት ተራራ በሚጸልይበት ጊዜ ሊይዙት ሲመጡ ምንድን ያላቸው? ዕለት ዕለት ከእናንተ ጋር በቤተ መቅደስ በምኩራብ ስኖር ማንም እጁን አልጫነብኝም አለ። ነገር ግን አሁን የእናንተና የጨለማው ስልጣን ጊዜ ነውና ውሰዱኝ አለ። አያችሁ። ስለዚህ ጌታ ኢየሱስ ክርስቶስ ተላልፎ እስከሚሰጥበት ሰዓት ድረስ፣ ጊዜው እስከሚደርስ ድረስ ጌታ ኢየሱስ ክርስቶስ በእግዚአብሔር መልክ ነበር ሲኖር የነበረው። የማይታየውን አምላክ ነበር ሲተርክ የነበረው ማለት ነው። ተላልፎ ከተሰጠ በኋላ ግን የመጣበት ዋነኛ ዓላማ እርሱ ነውና ብትፈቅድ ይህች ጽዋ ከኔ ትለፍ፣ ነገር ግን ያንተ ፈቃድ እንጂ የኔ ፈቃድ አይሁን አለ። የእግዚአብሔር ፈቃድ ደግሞ ስለ ሰው ልጆች ኃጢአት ኃጢአት እንዲሆን ነው። አዳምን በመስቀል ላይ እንዲሽረው ነው። ስለዚህ ጌታ ኢየሱስ ክርስቶስ ኋለኛ አዳም ሆኖ መጣና ነገር ግን ፊተኛው አዳም ያለመታዘዝ ምሳሌ ነው። ሁለተኛው አዳም ደግሞ የመታዘዝ ምሳሌ ነው። ለዛ እኮ ነው ለሞት ይኸውም የመስቀል ሞት እንኳን የታዘዘ ሆነ ይለናል። ያኛው ግን በአንዱ አዳም አለመታዘዝ ነው የሚለው በሮሜ መጽሐፍ ምዕራፍ 5 ከቁጥር 14 ላይ እዛው ጋር ይመጣ ዘንድ ላለው ለእርሱ እውነተኛ አምሳሉ ነው አለ። ነገር ግን ስጦታው እንደ በደሉ መጠን አይደለም። በአንዱ ሰው በደል ብዙዎች ሞተዋል። በዚህኛው አዳም ብዙዎች ሲሞቱ፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በክርስቶስ ኢየሱስ ጸጋ የሆነው ስጦታ ከዚህ ይልቅ ለብዙዎች በዛ። አንድ ሰውም ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷል። ስጦታው ግን በብዙ በደል ለማጽደቅ መጣ። በአንዱ በደል ሞት በአንዱ በኩል ከነገሰ፣ ይልቁንም የጸጋን ብዛት የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ላይ ይነግሳሉ። እንግዲህ በአንዱ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንዱ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ፣ ዋናው ይሄ ነው። በአንዱ ሰው አለመታዘዝ፣ በአዳም አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ይላል። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች ሆኑ፣ በአንድ ሰው መታዘዝ ደግሞ ብዙዎች ጻድቃን ይሆናሉ ይላል። ስለዚህ የሚናገረው ስለ አመፀኛው አልታዘዝ ስላለው አዳምና ስለ ታዛዡ ለሞት ይኸውም ለመስቀል ሞት ስለታዘዘው ስለ ክርስቶስ ኢየሱስ ነው የሚያወራው ማለት ነው። ስለዚህ አዳም ለክርስቶስ ኢየሱስ ተቃራኒ አምሳያው ነው ስላችሁ በዚህ ምክንያት ነው። አዳም ክርስቶስን ሊመስለው የሚችልበት ምንም አይነት ምክንያት የለም። አንድ አለ። ምክንያቱ እሱ ምንድነው ሊመስለው የሚችለው? አስቀድሞ በእግዚአብሔር መልክ ነበር አዳምም ሲኖር የነበረው፣ ጌታ ኢየሱስ ክርስቶስም በእግዚአብሔር መልክ ነበር በምድር ሲመላለስ የነበረው ማለት ነው። ነገር ግን አዳም አለመታዘዝን አሳይቶናል፣ አመፀኝነትን አሳይቶናል፣ ሞትን ወደ ዓለም ሲያስገባ አሳይቶናል። ክርስቶስ ኢየሱስ ግን ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥረው በሰው ምስል ተገኝቶ ራሱን አዋረደ ካለ በኋላ ለሞት ይኸውም ለመስቀል ሞት እንኳን የታዘዘ ሆነ ይላል። ስለዚህ ራሱን አዋረደ ሲለን ሰው መሆኑ አይደለም። ሰው ሲሆንማ በእግዚአብሔር ክብር ነበር ሲመላለስ የነበረው፣ በእግዚአብሔር መልክ ነው ሲመላለስ የነበረው። ነገር ግን ኢየሱስ ክርስቶስ ለሞት ይኸውም የመስቀል ሞት እንኳን ሲታዘዝ የባሪያን መልክ ሊይዝ ወሰነ ማለት ነው። የባሪያን መልክ ማለት የአዳምን መልክ ማለት ነው። ስለዚህ ኢየሱስ ክርስቶስን በሮሜ መጽሐፍ ምዕራፍ 8 ከቁጥር 1 ላይም እንደሚናገረው በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጎታል ይላል። ስለዚህ ኢየሱስ ክርስቶስ በኃጢአተኛ ስጋ ምሳሌ እንጂ ኃጢአተኛ አልነበረም። ኃጢአትም የሌለበት ሰውነት ነው ያለው። ምንም እንኳን ከማርያም ስጋና ደም ቢካፈልም ነገር ግን ከኃጢአት በቀር ነው። ከኃጢአት በቀር እኛን መሰለ፣ ሰዎችን መሰለ ነው የምንለው። ስለዚህ ጌታ ኢየሱስ ክርስቶስ በመስቀል ላይ ኃጢአት ተደረገ። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ከቁጥር 21 ላይ እንደሚናገረው እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ስለዚህ ጌታ ኢየሱስ ክርስቶስ በመስቀል ላይ የአሮጌውን አዳም ታሪክ ማብቂያ ላይ ያበጅለት ኋለኛ አዳም ሆኖ በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ ኃጢአት አደረገው ጌታ ኢየሱስ ክርስቶስ። ስለዚህ ኋለኛው አዳም ፊተኛውን አዳም በሞቱ ምን አደረገው ማለት ነው? ሻረው ማለት ነው። በሞቱ ማብቂያ ያደረገለት። ለዛም ነው ፊተኛው ሰው አዳም ሕያው ነፍስ ሆኖ ተብሎ ተጽፏል። ኋለኛው ሰው አዳም ግን ይላል። ኋለኛው ሰው አዳም ግን በመጀመሪያ በስጋ ነው የመጣው። ቃል ስጋ ሆኖ መጣ አይደለ? ሕይወትን የሚሰጥ መንፈስ ሆነ ይለናል። መቼ? ከሙታን ሲነሳ በትንሳኤ ማለት ነው።
ለዛም ነው ሮሜ መጽሐፍ ምዕራፍ 1 ቁጥር 1 እስከ 5 ድረስ ስታነቡት ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳትን የተነሳ ይላል። እንደ ቅድስና መንፈስ ግን ከሙታን መነሳትን የተነሳ። ስለዚህ ጌታ ኢየሱስ ክርስቶስ ከሙታን ሲነሳ በቅድስና መንፈስ ነው። ስለዚህ ኋለኛው አዳም ከሙታን ሲነሳ ሕይወትን የሚሰጥ መንፈስ ሆነ። ከዛ በኋላ አዲሱ ሰው ወይም ደግሞ ሁለተኛው ሰው ብለን እንጠራዋለን እንጂ ሁለተኛው አዳም አንለውም። አዳም የሚለው ስያሜ፣ አዳም የሚለው መጠሪያ ከሞት ለተነሳው ወይም ደግሞ በትንሳኤ ለተፈጠረው ሰው አንጠቀመውም። ምክንያቱም ጌታ ኢየሱስ ክርስቶስ አንድን አዲስን ሰው በራሱ ሲፈጥር በትንሳኤን የፈጠረው። ይሄ በራሱ የፈጠረው አዲሱ ሰው ደግሞ ሰማያዊ ሰው ነው። ሰውነቱ ራሱ አካሉ ራሱ ከሰማይ በእግዚአብሔር የተሰራ እንደሆነ በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ከቁጥር 1 ላይ ይናገራል። እኔ ግን አስቀድሞ አዲሱ ሰው እንዴት እንደተፈጠረና መቼ እንደተፈጠረ ላሳያችሁ። ኋለኛው አዳምንና አዲሱን ሰው ለዩ። ኢየሱስ ክርስቶስ በስጋ ሲመጣ ምንም ቢሆን ቃል ከሰማይ ቢመጣም ስጋው ግን ከድንግል ማርያም ስጋና ደም እንደነሳ ግልጽ ነው። ምክንያቱም ኢየሱስ ክርስቶስ የማይሞት ስጋ ይዞ ሞተልን ብንል አያስኬድም አይደለ? የማይደክም ስጋ ከሰማይ ከሆነ ያንን ስጋ ይዞት የመጣው ሞተልኝ፣ ደከመው፣ ተራበ፣ ራሱን ባዶ አደረገ፣ ተሰቀለ ምናምን የምንለው ነገር ትክክል አይመጣም። ጌታ ኢየሱስ ክርስቶስ ኋለኛ አዳም የተባለበት ምክንያቱ ምንድነው? ከስጋና ደም ስለተካፈለ ነው ከሰዎች። ቃሉ ከሰማይ ቢመጣም ቃል ዘላለማዊ ነው። ቃል ከዘላለም የነበረ ነው። በእግዚአብሔር ዘንድ ሲኖር የነበረው በቃልነት ነው። በቃልነት ነው። ያ ቃል ደግሞ እግዚአብሔር ነው ይላል መጽሐፍ ቅዱስ የዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር ይለናል። ስለዚህ ጌታ ኢየሱስ ክርስቶስ ከዘላለም በቃልነት ነው በእግዚአብሔር ዘንድ ሲኖር የነበረው። ቃል ራሱ እግዚአብሔር ነው። ነገር ግን ቃል ስጋ ሲሆን ከሰው ስጋና ደም ሲካፈል የእግዚአብሔር መልክ ሆነ። የማይታየውን አምላክ የሚተርክ፣ የማይታየውን አምላክ የሚያሳይ መልክ ሆነ ማለት ነው። ስለዚህ በምድር ሲመላለስ የማይታየውን አምላክ እየተረከ ነው ሲመላለስ የነበረው ማለት ነው። ከዛ ኋለኛው አዳም ሆኖ መጣና ከሙታን ሲነሳ ደግሞ አንድ አዲስን ሰው ፈጠረ። ከእስራኤልና ከአህዛብ ሁለቱን የለያያቸውን የጥልን ግድግዳ በስጋው አፈረሰ። እንግዲህ ታውቃላችሁ እግዚአብሔር ከአዳም ውድቀት በኋላ እስከ ዘፍጥረት መጽሐፍ ምዕራፍ 11 ድረስ ልዩነት አልነበረም። እስራኤልና አህዛብን የሚለይ ምንም አይነት ልዩነት አልነበረም። ነገር ግን ልክ ዘፍጥረት መጽሐፍ ምዕራፍ 12 ላይ እግዚአብሔር አምላክ አብርሃምን ከጠራው በኋላ ዘፍጥረት መጽሐፍ ምዕራፍ 16 ላይ ደግሞ የመገረዝን ኪዳን ሰጠው። የእርሱ ወገን ሁሉ እንዲገረዝ ብሎ እግዚአብሔር ሕግን ሰጠ። ስለዚህ ግርዛት ከመጣበት ሰዓት ጀምሮ ዘፍጥረት መጽሐፍ ምዕራፍ 16 17 ላይ እግዚአብሔር አምላክ የመገረዝን ኪዳን ለአብርሃም ከሰጠው በኋላ እስራኤል እና አህዛብ የሚባለው ሕዝብ የሚለይበት ሕግ መጣ። እሱም ደግሞ መገረዝ ነው ማለት ነው። ስለዚህ የጥል ግድግዳ ሆነ ማለት ነው። ከዛ በኋላ በሰውና በሰው መካከል፣ ከዛ በፊት በአዳም አማካኝነት በሰውና በእግዚአብሔር መካከል ኃጢአት የሚባለው ነገር ለይቷል። ሕጉ ከመጣ በኋላ ደግሞ በሰውና በሰው መካከል ደግሞ የጥል ግድግዳ ሆነ ማለት ነው። ሕጉ ድጋሚ መጣ። ከመገረዝ በኋላ ደግሞ ሕጉ ሲመጣ እስራኤልና አሕዛብ በጣም የተራራቁ ሕዝቦች ሆኑ ማለት ነው። እግዚአብሔር እስራኤልን ከሌሎች አሕዛብ የለየበት መንገዱ መገረዝና ሕግ ነው ማለት ነው። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 12 ጀምሮ እንደዚህ ይላል። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥልን ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን የሚያደርግ ዘንድ ይላል። ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ። ስለዚህ አዲሱ ሰው የተፈጠረው አሮጌው ሰው መስቀል ላይ ማብቂያ ከተደረገለት በኋላ ነው። ኋለኛ አዳም ሆኖ መጥቶ ጌታ ኢየሱስ ክርስቶስ በመስቀል ላይ የኋለኛውን አዳም ታሪክ ከደመሰሰ በኋላ ነው። ከሙታን ሲነሳ በራሱ አንድን አዲስን ሰው እስራኤላዊም ያልሆነ አህዛብም ያልሆነ አንድ አዲስን ሰው በራሱ ፈጥሮ ተነሳ። ምን አይነት ሰው? ሰማያዊ አካል ያለው ሰማያዊ ሰው ማለት ነው። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ከቁጥር 1 ላይ እንደዚህ ይላል። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን። አላያችሁ? በሰማይ ያለ ከእግዚአብሔር የተሰራ ነው ይለናል። ጌታ ኢየሱስ ክርስቶስ ከሙታን ሲነሳ ሁለቱን የለያየውን የጥልን ግድግዳ ይሄን ሽሮት ሌላ ሰማያዊ አካል ሰርቶልን የተነሳው ማለት ነው። አዲስን ሰው በራሱ ፈጥሮን የተነሳው። ስለዚህ ቆላስይስ መጽሐፍ ምዕራፍ 3 ቁጥር 9 ላይ እንደዚህ ይላል፣ እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና በመስቀል የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። የፈጠረውንም ምሳሌ እንዲመስል፣ የፈጠረው Christ ነው አይደለ? የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ምን ብላችሁታል? ለብሳችሁታል ይለናል። ስለዚህ አዲሱ ሰው በትንሣኤ የተፈጠረ ነው ማለት ነው። እዚሁ ኤፌሶን መጽሐፍ ምዕራፍ 4 ከቁጥር 24 ላይ ደግሞ እንደዚህ ይላል፣ እንደሚታለል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል። እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። ይህም የተፈጠረው አዲሱ ሰው በእግዚአብሔር ምሳሌ ነው። ጌታ ኢየሱስ ክርስቶስ ከሙታን ሲነሳ የፈጠረው አዲሱ ሰው ማለት ነው። ስለዚህ አዲሱ ሰው በትንሣኤ ተፈጥሯል። እንዲያውም የፍጥረት በኩር ይለዋል። ከፍጥረቱ ሁሉ በፊት በኩር ነው፣ ሁሉ በእርሱ ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው፣ ሁሉ በእርሱ ተጋጥሟል ይላል። ስለ አካሉ ነው እያወራ ያለው። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው ይላል። እርሱ በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው ይለናል። ስለዚህ ከሁሉ ፊተኛ ማለት አዲስ ፍጥረት ከሚሆኑት ወይም ደግሞ በክርስቶስ ኢየሱስ በማመን ከሚጋጠሙት ከነርሱ እሱ ምንድን ነው? በኩር ነው። ለዛም ነው የፍጥረት በኩር የሚለው። የአዲሱ ፍጥረት በኩር ነው ማለት ነው ጌታ ኢየሱስ ክርስቶስ። አዲስ ለተፈጠሩት እኛ አማኞች ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏልና ሁሉ አዲስ ሆኗል ይላል አይደለ? ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 17 ላይ። ስለዚህ ለዚህ አዲስ ለተፈጠረው ሰው ኢየሱስ ክርስቶስ በኩር ነው ከሙታን ማለት ነው። ስለዚህ አዲሱ ሰው የተፈጠረው ኢየሱስ ክርስቶስ ከሙታን ሲነሳ በትንሣኤ ነው የፈጠረው። ከዛ በፊት አዲሱ ሰው አልነበረም። ከዛ በፊት ኋለኛው አዳም ነው የነበረው። ከዛ በፊት ፊተኛው አዳም ለኋለኛው አዳም አምሳያ ነበረ። ኋለኛው አዳም ሲመጣ ፊተኛውን አዳም በተቃራኒ መንገድ ይመስለዋል። ልናመሳስላቸው እንችላለን። ያ ባለመታዘዝ፣ ይሄ በመታዘዝ፣ ያ ኃጢአትን በማስገባት፣ ይሄ ጽድቅን በማስገባት፣ በዛኛው ብዙዎች ኃጢአተኞች ሲሆኑ በዚህኛው ብዙዎች ጻድቃን ይሆናሉ። ብዙ የሚያመሳሰላቸው ነገር አለ። አዲሱ ሰው ያው ሕይወትን የሚሰጥ መንፈስ ሆኖ ነው ከሙታን የተነሳው። ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ካያችሁ ለሚያምኑበት ሰዎች ሕይወት የሚሰጥ ነው የሆነው። ከዛ በፊት ማንም ውስጥ ገብቶ ሕይወት ሲሰጥ አንመለከትም። በምድር ሲመላለስ ላመኑበት እንኳን የዘላለም ሕይወት ተስፋ ነው ሲሰጣቸው የነበረው። ጴጥሮስ እኛ ሁሉን ትተን ተከተልን እንኪያስ ምንድን ነው የምናገኘው ብሎ ሲጠይቀው በዚህ ዘመን 100 እጥፍ በሚመጣውም ዓለም የዘላለም ሕይወት የማይቀበል ማንም የለም ያለው ጌታ ኢየሱስ ክርስቶስ እኔ ሕይወት ነኝ መንገድ ነኝ ሲል፣ ሕይወት ነኝ ሲል በቅጽበት ሕይወት አይሰጣቸውም። ካያችሁ እኮ የሚያምንብኝን በመጨረሻው ቀን አስነሳዋለሁ ነው የሚላቸው። የዘላለም ሕይወት ተስፋ ነው እየሰጣቸው ያለው። አሁን ባለንበት ዘመን ግን ጌታ ኢየሱስ ክርስቶስ ለሚያምኑበት በሙሉ ሕይወትን የሚሰጥ መንፈስ ነው። ምክንያቱም ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 3 ቁጥር 17 ላይ ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበትም በዚያ አርነት አለ። እኛም ሁላችን በመጋረጃው በማይከደን ፊት የጌታን መልክ እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። እንዲሁም አንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ቁጥር 17 ላይ ከጋለሞታ ጋር የሚተባበር አንድ ስጋ ነው፣ ከጌታ ጋር የሚተባበር ደግሞ አንድ መንፈስ ነው ይለናል። ስለዚህ እኛ ከጌታ ጋር ስንተባበር አንድ መንፈስ ነን የምንሆነው። አንድ መንፈስ ማለት ግን መንፈሳዊ ሰው፣ ሰማያዊ ሰው፣ አንድ ሰማያዊ ሰው ነው የምንሆነው። አንድ መንፈሳዊ ሰው ነው የምንሆነው ማለት ነው። መንፈሳዊ ሰው ነው የምንሆነው። ጌታ ኢየሱስ ክርስቶስ ሕይወትን ይሰጠናል። ሕይወትን ስለሚሰጠን በውስጣችን ገብቶ ማለት ነው። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 13 ቁጥር 5 ላይ እንደዚህ ነው የሚለው፣ ጌታ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን ይላል። እንዲሁም ደግሞ ቆላስይስ መጽሐፍ ምዕራፍ 1 ቁጥር 27 ላይ የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ነው ይላል። ያ በውስጣችን ያለው ጌታ ሕይወትን ሰጥቶናል። ስለዚህ አዲሱ ሰው ሰማያዊ ሰው የተባለው ሕይወትን የሚሰጥ መንፈስ ነው የተባለው ነው ማለት ነው። ምክንያቱም የመጨረሻ ጥቅስ አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ ያለውን አነብላችሁና ትምህርቴን አጠቃልላለሁ። ከ45 ጀምሮ ያለውን ላንብብላችሁ። ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ይለናል። ነገር ግን አስቀድሞ ፍጥረታዊ፣ ከላይ ያወራው ሐሳብ ስለ አዳምና ኋለኛው አዳም ደግሞ ከሙታን ሲነሳ ሕይወትን የሚሰጥ መንፈስ እንደሆነ የሚናገር የመጽሐፍ ቅዱስ ክፍል እንደሆነ የምታውቁት። ቀጥልና አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊ መጀመሪያ አይደለም። የፊተኛው ሰው ከመሬት ነው፣ መሬታዊ ነው። ሁለተኛው ሰው ከሰማይ ነው፣ መሬታዊ እንደሆነ መሬታዊያን የሆኑት ደግሞ እንዲሁ ናቸው። ሰማያዊ እንደሆነ ደግሞ ሰማያዊያን የሆኑት ደግሞ እንዲሁ ናቸው። የዛን መሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። ነገር ግን ወንድሞቼ ይህን እላለሁ፣ ሥጋና ደም የእግዚአብሔር መንግሥት ሊወርሱ አይችሉም። የሚበሰብሰው የማይበሰብሰውን አይወርስም። ነገር ግን አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከትም ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል አለ። የዛን ጊዜ በአካል እንለብሰዋለን። አሁን ግን በእምነት ለብሰነዋል። ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱ ሰው ለብሳችሁታል ተብለናል። አሁን በእምነት። የዚህን ጊዜ ግን ሙሉ ለሙሉ እንለብሰዋለን። ሕይወትን የሚሰጥ መንፈስ ሆኖ የተነሳውን ጌታ እኛ ሁላችን በአንድ መንፈስ ከእርሱ ጋር እንጋጠማለን፣ በአንድ አካል ወደ ሰማይ እንገባለን ማለት ነው። ይህ ነው እንግዲህ መጽሐፍ ቅዱሱ እውነት ማለት ነው። ጥያቄ ካላችሁ ጥያቄያችሁን በ comment ላይ አስፍሩልኝ። ስላዳመጣችሁኝ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ተባረኩ።